ክርስቶስ ክርስቲያን የተባላችሁ ምዕመናንና ምዕመናት፣ እግዚአብሔር አምላክ በቸርነቱ ጠብቆ ለዚሁ ለታላቁ በዓላችን በዓለ ትንሣኤ እንኳን በሰላም አደረሰን አደረሳችሁ። ወሠርከ ሰንበት በጸቢሐ እሑድ ማርያም መግደላዊት ወካልእታ ማርያም ሖራ ይርአዩ መቃብሮ። መቃብሩን ለማየት ማርያም መግደላዊትና ሁለተኛይቱ ማርያም መቃብሩን ሊያዩ ሄዱ። ከዚያ በኋላ ወዲያውኑ የምድር መንቀጥቀጥ ተነሳ። ከባድ የሆነ የምድር መንቀጥቀጥ ተነሳ። ከዚያም በዚሁ በመንቀጥቀጡ ምክንያት ጠባቂዎቹ ሁሉ እንደ ቅጠል ረገፉ፣ ወደቁ፣ ደነገጡ፣ ተንቀጠቀጡ። እና ምክንያቱም የእግዚአብሔር መልአክ ከሰማይ ወርዶ ያንን መቃብር ተከድኖበት የነበረውን ድንጋይ አንስቶ ገልብጦ እላዩ ላይ ተቀመጠበት። ስለዚህም በፍርሃት ሁሉ ደነገጡ እና ከዚያ ወደ ሴቶቹ መልአኩ ወደ ሴቶቹ ቀረብ አለና እናንተስ አትፍሩ፣ የምትፈልጉት የተሰቀለውን ኢየሱስ እንደሆነ አውቃለሁና አትፍሩ፣ እሱ የለም፣ ከዚህ ተነስቷል። በሕይወት ሳለ ሲናገር እንደነበረ፣ በሦስተኛው ቀን እነሳለሁ እያለ ሲናገረው እንደነበረ ሁሉ አሁን እሱ ተነስተዋል፣ እዚህ የለም አላቸው። እና ከዛ ወደ ደቀ መዛሙርቱ ሄዳችሁ መነሳቱን ንገሩ፣ ክርስቶስ ተነስቷል ብላችሁ ለደቀ መዛሙርቱ ሄዳችሁ ንገሯቸው አላቸው። ከዛ በኋላ ወደ በፍርሃትና በደስታ፣ ፍርሃትና ደስታ ተደበላልቆባቸው ሴቶቹ በጣም ደንግጠው ነበረ። ከዛ ሊሄዱ ወደዚያ ሲጓዙ ራሱ ጌታችን ኢየሱስ ክርስቶስ ተገለጠላቸው። ተገለጠላቸውና እንዴት ናችሁ? አይዟችሁ፣ አትፍሩ። ሞትንና ሙስና መቃብርን ድል አድርጌ ተነስቻለሁ፣ አይዟችሁ ብሎ አጽናናቸው ማለት ነው። በዮሐንስ ወንጌል እንደሰማነው ደግሞ ማርያም መግደላዊት ብቻዋን ክርስቶስ እንደተገለጸላት፣ ወደ መቃብሩ ሄዳ እሷም ስታለቅስ ክርስቶስ ብቻ እንደተገለጸላት ነው ሲናገር የነበረው። አሁን የሆነ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን መከራ፣ በመከራ የወደቀውን ሰውን ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም ያን ሁሉ መከራ የተቀበለው እኛን ለማዳን ነው። እና ክርስቶስ ከሙታን ተነሳ። አሁን የክርስቶስ መነሳት ደግሞ የእኛ በኩር መሆኑ ነው። ክርስቶስ እንደተነሳው እኛ ደግሞ በዓለም ፍጻሜ ጊዜ ሁላችንም እንነሳለን። ተነስተንም ወደ እግዚአብሔር መንግሥት እንገባለን፣ እንደየክብራችን ማለት ነው። ስለዚህ የክርስቶስ ለእኛው ትንሣኤ በኩር ነው ወይም ጀማሪ ነው። እኛም እንደሱ እንነሳለን። ታዲያ ግን ትንሣኤያችን የክብር ነው የሐሳር? በክብር ነው በሐሳር ነው የምንነሳው? እንግዲህ እግዚአብሔር አምላክ ኃጥአንና ጻድቃንን ለይቶ አቆማቸው በምሳሌ የተነገረ።
መስሎ፣ ኃጥአንን ደግሞ በፍየል መስሎ በቀኝና በግራ አቆማቸው። በጎቹ በቀኙ በኩል በጻድቃን የተመሰሉትን፣ ፍየሎቹን በግራ በኩል በኃጥአን የተመሰሉትን እንደዚህ አቆማቸውና ስለዚህ መጀመሪያ ጻድቃኑን ሲጠይቅ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታምሜ ጎብኝታችሁኛል ብሎ ይህንን ስድስቱ ቃላተ ወንጌልን ነገራቸውና እኛ ወዴት አግኝተን ነው እኛ ተጠምተህ ታርዘህ ወይም ታመህ ወዴት አግኝተንህ ነው ይህን ሁሉ ያደረግንልህ ብለው እነሱ ሲመልሱ፣ አይ ይህን ሁሉ ለታናናሾቹ ለድሆቹ ያደረጋችሁት ሁሉ ራብታችሁ ድሆቹን አብልታችኋል፣ የታረዙትን አልብሳችኋል፣ የተጠሙትን አጠጥታችኋል፣ የተቸገሩትን ረድታችኋል፣ የታመሙትን ጠይቃችኋልና ለእነሱ ያደረጋችሁ ሁሉ ለእኔ አድርጋችኋል። ስለዚህ ኑ ወደ መንግሥተ ሰማያት፣ ኑ ኀቤየ ትረሱ መንግሥተ ሰማያት፣ ትረሱ መንግሥተ አቡየ፣ ትረሱ መንግሥተ ሰማያት ብሎ ወደ መንግሥተ ሰማያት እንዲገቡ አደረገ። ወደ ኃጥአን ተመለሰና እናንተ ሁሩ እምኔየ ነው አላቸው። እነዚህ ጻድቃንን ኑ ወደ እኔ አላቸው። ኃጢአተኞችን ደግሞ ሂዱ ወደዚያ ነው ያላቸው። ለምን? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታምሜ አልጠየቃችሁኝም፣ እንግዳ ሆኜም አልተቀበላችሁኝም። እና ለምሳሌ የስድስቱ ቃላተ ወንጌል እነሱም ወዴት አግኝተንህ ነው ያላጠጣንህ፣ ያላበላንህ፣ ያላለበስንህ፣ ወዴት አግኝተንህ ነው ብለው ሲመልሱ እነሱ አይ ለምስኪኖቹ፣ ለድሆቹ፣ ለወንድሞቻችሁ እህቶቻችሁ ተርበው ተጠምተው ተቸግረው አልረዳችኋቸውም፣ አላበላችኋቸውም፣ አላለበሳችኋቸውም፣ አላጠጣችኋቸውም። ስለዚህ ለእነሱ አለማድረጋችሁ ለእኔ እንዳላደረጋችሁ ነው። ለእነሱ በጎ ነገር አለማድረጋችሁ ለእኔ አላደረጋችሁም ማለት ነው። እና ሁሩ ውስተ ኩነኔ ዘለዓለም ብሎ ይፈርዳል ማለት ነው። ይህ ሁሉ እንግዲህ ምሳሌ ነው። እንግዲህ በጎች በጻድቃን የተመሰሉበት ምክንያት በጎች የዋሆች ናቸው። ራሳቸውን ወደ መሬት መሬት እያዩ ነው የሚሄዱት እና ሳር ሲነጩም ቁልቁል እያዩ ነው እና የዋህነትም አለ። እና በጎች የተመሰሉት ጻድቃን ምንም ቅብጥብጥ አይደሉም። እንደ ፍየሎች ብዙ ያገኙትን ሁሉ ቅጠል አይቀጥፉምና በትዕግስታቸውና በየዋህነታቸው በጎች በጻድቃን ተመሰሉ ማለት ነው። ፍየሎች ደግሞ ቅብጥብጦች ናቸው። የማይቀነጥሱት ቅጠል የለም። ሁሉንም ነገር ይቀነጥሳሉ። ሲሄዱ ደግሞ ራሳቸውን እየተበጠበሩ ነው የሚሄዱት። ስለዚህ ኃጥአን ደግሞ የማይሰሩት ኃጢአት የለም። ኃጢአተኞች የማያደርጉት ኃጢአት፣ የማያደርጉት መጥፎ ነገር የለም እና በዚህ ምክንያት በጎችን፣ ጻድቃንን በበጎች ኃጢአተኞችን በፍየሎች መስሎ ተናገረላቸው ጌታችን ኢየሱስ ክርስቶስ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በመስቀል ላይ ተሰቅሎ መከራውን አይቶ በአይሁድ ስንት ግፍ ደርሶበት አዳምን ከጠፋበት አምጥቶ 5500 ዘመን ሙሉ በመከራ የነበሩትን የአዳም ልጅ የአዳም ዘር ወደ እግዚአብሔር መንግሥት የመለሳቸው፣ ወደ እግዚአብሔር አስገባቸው። ኃጢአታቸውን ሁሉ ደመሰሰላቸው። የነበራቸውን ኃጢአት ሁሉ አስወግዶ አነጻቸው። እና ዛሬ እኛ ትንሣኤን የምናከብረው ከሁሉም በላይ አብይ በዓል አድርገን የምናከብረው የመድኃኒታችን የዳንበት፣ ከመከራ የተላቀቅንበት፣ ከዲያብሎስ አገዛዝ የተላቀቅንበት፣ ወደ እግዚአብሔር መንግሥት የተመለስንበት አብይ በዓል ስለሆነ ነው። ስለዚህም ትንሣኤ ለክርስቲያኖች ታላቅ በዓል ነው። ልደትና ትንሣኤ ታላቅ በዓል ነው። በጣም በጣም በዓላት ሁሉ ጊዜ ሁሉም ታላላቆች ናቸው። ነገር ግን ጌታ የተወለደበትና እንደገና ደግሞ ተሰቅሎ መከራ ያየበት የበለጡ አበይት በዓላት ናቸው። ስለዚህ እኛ መልካም ስራ ሰርተን እዚህ መልካም ስራ ከሰራን ወደ እግዚአብሔር መንግሥት እንገባለን። እዚህ ቦታ ላይ ካልሆነን መጥፎ ነገር ከሰራን ደግሞ የእግዚአብሔር መንግሥት ማግኘት አንችልም። ስለዚህ ሁሉንም እዚሁ ላይ ነው የምንሰራው። በምድር ላይ ነው፣ ጽድቁንም ኃጢአቱንም በምድር ላይ ነው የምናደርገው። ኃጢአተኞች ከሆንን በምድር ላይ ነው፣ በእግዚአብሔር መንግሥት ቦታ የለንም። ጻድቃን ከሆንን ደግሞ በዚህ በሰራነው ምድር ላይ በሰራነው መልካም ነገር መንግሥተ ሰማያትን እንገባለን። ቤታችንንም እዚሁ ላይ ነው የምንሰራው። ሰማያዊ መንግሥታችንን፣ ሰማያዊ ቤታችንን እዚሁ ነው የምንሰራው። አለበለዚያ መንግሥተ ሰማያት ልንገባ አንችልም። እና ክርስቶስ ዛሬ ከሙታን የተነሳበት፣ ሞትንና ሙስና መቃብርን ድል አድርጎ፣ ዲያብሎስን ድል ነስቶ፣ ዲያብሎስን ሽሮ፣ የነበረውን ስልጣን ሁሉ ቀምቶ ዲያብሎስን ያጠፋበት እና ሰዎቹን ደግሞ ከእሱ ከሃሊነት ያላቀቀበት ጊዜ ስለሆነ ያው ትንሣኤን በደንብ እናከብረዋለን። እና ይህ በዓለ ትንሣኤ፣ በዚህ በዓለ ትንሣኤ ታዲያ ማድረግ ያለብን ምንድን ነው? የተራቡትን የተጠሙትን ትተን መብላት መጠጣት አያስፈልግም። በእውነቱ እነሱ ቢሆኑ አቅም ያለው ሰው ሁሉ እንደ አቅሙ ትንሽ ብትሆን ችግሮች ትንሣኤውን ደስ ብሏቸው እንዲውሉ፣ ችግረኞች ትንሣኤ ተደስተው እንዲውሉ፣ እኛ እንደተደሰትን ሁሉ እነሱም ተደስተው እንዲውሉ የምንችለውን ያህል